ያው እንደ 014 ቀበሌ ያለውን ጉዳይ ለመግለጽ ነው ያለውን ተሞክሮ የማደርገው። የዚህ ቀበሌ ችግሮች ምን ይመስላሉ ብዬ የማመለክተው፣ አንደኛ የመኪና መንገድ የሌለው ቀበሌ ነው። ደንቆሮ ነው። በእኔ ሳስበው ቀበሌው ደንቆሮ ሆኖ ተቀምጧል ማለት ይቻላል። ለምን የመንግስት ሰራተኛ ገብቶ ያለውን ነገር ችግሩን እንዲፈታለት መንገዱ ታልሰለጠነ፣ በመኪና ካልመጣ፣ አቀበት ወጥቶ ቁልቁለቱን ወርዶ ለመጸወት ያልተቻለ ቀበሌ ነው። ይሄ ወደ ኋላ ቀር የቀረበት ጉዳይ ሊሆን ይችላል። እንደገና ሁለተኛ ያው ኔትወርክ የተቆራረጠበት ቀበሌ ነው። አሁንም ኔትወርክ ስልክ የሌለበት ቀበሌ ነው። ይህን የሚፈትሸው ማን ነው? ያው የበላይ አካል መንግስታችን ነው። ይህም ከ16 ቀበሌ እንደኛ 014 ቀበሌ ዝም ብላ ኋላ ቀር ሆና ደንቆሮ ሆና የተቀመጠ ቀበሌ ናት። ይህን ለማሳሰብ እችላለሁ። ሶስተኛ በእርዳታ ዙሪያም ላይም ልሄድበት እችላለሁ። ቀበሌያችን እርዳታ መቼም ሁልጊዜ ሁሉ አይከብርም፣ ሁሉም አይድሄይ። አንዳንድ ድሆች ቢኖሩም ራሱ በየአመቱ ሰብል ግምገማ ይመጣል። ይሄ ወደ ኋላ የቀረ ነገር ነው። በወሬ ታሪክ ብቻ ያለ ቀበሌ ነው። በቃ አሁን ባለፈው ዓመተ ምህረትም እንዲሁ ያ የ2010 በጀት ወደ 2011 እየተንቀዋለለ በጀት ትኖራለች። እሷ እንኳ በትክክል ያልመጣችበትና የተቆራረጠችበት ጉዳይ ይኖራል የኛ ቀበሌ ላይ። እና ይሄ አቀማመጡ ቀበሌው በጣም ዝቅተኛ የሆነ ቀበሌ ስለሆነ ይህንን መንግስት ፈተሽ አድርጎ በወጉ እንዲያይልን በጥብቅ አሳስባለሁ። እናትያ ቀበሌ የሆነችበት ምክንያቱ ለምንድን ነው የሚለውን በጥብቅ አሳስባለሁኝ።
አዎ፣ ወጣቱ እየተበደረ ውርማ ገብቷል። ስህተታችን ነው፣ ከኔ ማለት ነው፣ ስህተታችን ነው። በ2000 ዓመተ ምህረት እኔ ጥቃቅን ገብቼ ነበር። 4000 ብር አበደረኝ። የዛን ጊዜ ውርማ የገቡት የተለወጡትም እድል ብሏቸው ተለውጠዋል፣ ያልተለወጡትም ደግሞ አክስረው ቀርተዋል። በዛ ተውስልስል አንድ እርሻ ያለኝም እኔ አልሐምዱሊላህ ዛሬ ተቀምጫለሁ እስከዚህ ድረስ።
ጉዳያችን እንዲፈታ የመንግስት ካሜራ መጥቶ እንዲህ አድርጎ ጉዳያችንና በጋዜጠኛ መታየቱ በጣም አመሰግናለሁ። እና አሁን የቀረው ወንድሞቻችን ጠቅሰውታል። ሁለተኛ ውሃ የለንም። የውሃ ሀገራችን የመንግስት ሰራተኛም ቢሆን ማንኛውም ቢሆን ተቋሙም ቢሆን ባዶ ነው። ውሃው ተታች እስከ ላይ ድረስ እንዴት ይታይልናል? ይሄ ውሃው መታየት አለበት። ሁለተኛ ሀገራችን በየጊዜ ይኸው ዝግዛግ ነው፣ እንዲህ ያለ ነው የምታዩት ቆላማ ነው እና መኪና መንገዱ ጊዜውን ጠብቆ ቢታይልን ብዙ ማዕድንና ብዙ ጥቅም እናደርግበት ስለነበረ እኛ ኋላ ቀርተናል። ይኸው ራሱ እንኳ በወሊድ በአምቡላንስ የተነሳ በሰው ሸክም እየከተማውና አፋፍ እያዘለቅን እየቦታው አመች ስላልሆነ ብዙ ጉዳት እየደረሰብን ነው እና ስለ ጤናም ብዙ ጉዳት እየደረሰብን ነው
ነገር ማለት ነው። አገራችን ተመሀይምነት አንጻር አሁንም እዛው አጼው ውስጥ ነን ማለት ይቻላል። ምክንያቱም መንግስት ሁሉን ሀገር በግብዓት ሲያሻሽለው በቴክኖሎጂ በታንከር በመስኖ እየበለጸገ እያለ እኛ አሁን እዛ አጤዎቹ ውስጥ ከብት የሚረግጠው ውሃ እንጠጣለን። እንደገና ሁለተኛ
ካሸቦ ከበርበሬ የተነሳ ከጥቃቅን ከመርፌ የተነሳ ዋጋቸው እየጨመረ ሄዷል። በጣም አብይ አብይ መሆኑን የማውቀው ከነዚህ ከመርፌ የተነሳ ውድነትን ቀንሶ ሳገኘው ነው። አንደኛ። ሁለተኛ ገበሬው ደግሞ ከዝቃቅቤ ከሽንኩርት ተጓሮ ያመረተውን ነገር ገበያ ሲወጣ ለተቀመጠበት አፈሩ ብር ክፈል ይባላል። ሚስቶቻችን ይዘው ሲወጡ እኮ 10 ብር ቀረጥ ታልከፈሉ ሽጠው አይመጡም እዛ ገበያ። ይሄ ችግር አለ። ይሄ ችግር አለ።
በማህበራት ተደርግ ዘመነ መንግስት ጀምሮ ማህበራት የተደራጀንበት ብዙ ገንዘብ አምስት ቀበሌ ተደራጅተን የኖርንበት ብዙ ገንዘባችን ወጪ ሆነበት። ወረዳው በተመለሰ ጊዜ ለ12 ዓመታት ይኸው ዝም ብለን ገንዘባችን ሁለት ቀበሌ ይዞት እየተነገደ ዝም ብሎ ትርፍ ክፍፍል የለ ምን የለ እኛ ያው በሸማች ማህበር እየተበዘበዝን ነው ያለ ነው። ለዛውም ግብይቱ ሌላ ቀበሌ ስለሆነ እኛ ቀበሌ ስላልሆነ ግብይቱም ራሱ አንድ ቀን ወረፋችን ታለፈ አይገባህም እየተባል የራሳችን ገንዘብ እየተነገደና ሌላ እየነገደብን ነው ያለው። ታውቃላችሁ፣ ህዝብ አለቀ። የሴፍትኔት በትክክል የሚያመጡልን ተሆኑ ይሄ ቢታይ እና ያለን ችግር ቢታይ እና ቀጣይነት ያለው ህዝቡ መቼም መንግስት ታንከባከበው፣ መንግስት ችግሩን ታየለት፣ ማንም ያን የበለጠ መንግስት የለም። እኛም ያንኛውን መንግስት ደርሰንበታል። እስከ ሶስት ደረጃ እስከ ሶስት መንግስት ደረስ። አልሐምዱሊላህ በጣም የተለየ ነው። በትምህርት ቤቱ ልጆቻችን እዚሁ ይሄ ትምህርት ቤት አልሐምዱሊላህ ልጆች የኔ ልጆች ተምረዋል።
በጤና ኬላ ቢሆን ብዙ ችግራችን እየተፈታልን ያለው ከባድ ጥቅም። አሁን መንግስት ለአንድ ሰው የሚያወጣው ወጪ አሁን 200 300 ብር አመመኝ ይላል። የሚያወጣው ወጪ በጣም ነው። መንግስት ለአንድ ሰው ወጪ አውጥቶ ብዙ ጤና መድን አሁን ጠቅሞኛል። እኔ በራሴ በኩል ሰው ሀገር ብሄድ ያ ጤና መድን ጠቅሞኛል። እዛ ሰው ሀገር በነጻ ታክሜ መጥቻለሁ። አሁን ባለፈው ማለት
የተማረ ሰው ሀገራችን ስለሌለ አሁንም ውድቀት ላይ ነን። እኛ ሀገራችን የሚያስተዳድረን ሀብት አለን። ምክንያቱ ድንጋይ፣ አሸዋ፣ ታሸዋ በላይ ደግሞ እንደገና የፈረፈር አፈር አለን፣ የአሸዋማ አፈር አለን። ብዙ አይነት የአፈር አይነት አለን። ያንን እንኳን ሽጠን መጠቀም እንችል ነበር። ግን የንብረታችን ተጠቃሚ አልሆንም። ብዙ ሰው እድሜውን ጨረሰ። እኛው ደግሞ አሁን በእኛ እድሜ እድሜያችንን ጨርስ ነው። ያ ንብረት እንዳለ የሚያበለጽገን ንብረት አገራችን አፈር እያለ እኛም አልተጠቀምንበትም። በዚህ አሁን ወቅቱ አልሐምዱሊላህ ረቢ ዓለሚን ይሄ እንደዚህ ቅራጣ መጥቶ ጥያቄያችን ለመንግስት ጉሮ እንዲገባልን እናንተ ፈጥናችሁ ስለመጣችሁልን አልሐምዱሊላህ ረቢ ዓለሚን ብዬ አመሰግናለሁ።
ወፍጮ የተነሳ ወፍጮ በምን ነገር ነው 10 ብር ቁና ያወጣው? ገበሬው ምን ገቢ አግኝቶ ነው? ነው ከላይ ተልኮ ነው? እስከዚህ ድረስ አነሳለሁ። ቀልብ ነው ለእህለ ቀበሌ አመራር፣ ለእህለ ቀበሌ ወረዳ ለሚሰደው ወጣት ግብርና ቀልብ ነው። ለምንድን ነው እንደዛ የሚቆነው? ወረዳው በትክክል ተላከ፣ በሰዓቱ መጥተው ከፍለው ለምን አይሄዱም? እዚህ ላይ እያመሹ እየመጡ ቀልብ አይሸምቱ ስል እጨርሳለሁ።
ሙዚቀኞች የሞዘቁለት፣ የዘፈኑለት፣ ገጣሚያን የገጠሙለት፣ ጸሐፊያን የጻፉለት የሀገር ዋልታ የሆነው አርሶ አደራችን እያመረተ የሚገኘው ነው። እንግዲህ የሽምብራው ጥርጥር የማሽላው ፍሬ የትም የትም ዙሬ ትዝ አለኝ አገሬ ተብሎ የተገጠመለት የሀገራችን አርሶ አደር እያመረተ ያለውን ማሽላ ነው እንግዲህ እየበላን የምንገኘው፣ የማሽላ እሸት ማለት ነው። እንግዲህ በ014 ቃጭለት ቀበሌ ላይ ተገኝተን እያደረግነው ያለው ቅኝት ከጓደኞች ጋር ነው እንግዲህ የምትመለከቱት ማለት ነው።